ቢስሚላህ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአገሬ ልጆች እንዴት ናችሁ? ሰላም ናችሁ? ውድ ጓደኞቼ በያላችሁበት ሰላማችሁ ብዝት ብዝት ዝት ይበልልኝ እያልኩ ኢንሻአላህ ዛሬ ለእናንተም ለእኔም ይጠቅማል ያልኩትኝ ይዤ ብቅ ብያለሁና ከመጀመሪያ እስከ መጨረሻ እንድትከታተሉኝ በአክብሮት እየጠየቅኩኝ ቻናሌን ደግሞ like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እየጠየቅኩኝ ኢንሻአላህ ወደ ርዕሳችን እንግባ። ወዳጄ ውዴ ለነፍሴና ለአንቺ ይህችን ላስታውስ ፈለግኩ፣ ቢዘገይም አይቀርም። ከትግል በስተጀርባ ስኬት፣ ከሶብር በስተጀርባ ውብ ነገሮች፣ ከክስረት በስተጀርባ ትርፋማነት፣ ከመሞከር በስተጀርባ መቻል፣ ከህመም በስተጀርባ መሻር፣ ከመገፋት በስተጀርባ ፍትህ፣ ከመታፈን በስተጀርባ ሰላም፣ ከጭንቀት በስተጀርባ ፈረጅ፣ ከለቅሶ በስተጀርባ ሳቅ፣ ከፈተናዎች በስተጀርባ ድል። እነኚህ ነገሮች እንዳሉ እመኚ። እናማ አዚዘቲ ተወኩሉን ታጥቀሽ መንገድሽ ቀጥይ። ተወኩል በአላህ አዘወጀል ላይ የጠበቀ ተወኩል ሊኖር ይገባል። ተወኩሉን ወጥረሽ ያዢ። ተወኩል ጽናት፣ ተስፋ ስንቅሽ ይሁን። ቆራጥ ሁኚ፣ ጀግና፣ ባሰብሽው ላይ ጽኑ ሁኚ። ጥንካሬሽ ከእምነትሽ ይቀጥላል። በመናሀጅሽ ብሎም ህልምሽ ለእቅድሽ ለዓላማሽ ጽኑ ስትሆኚ ኢማንሽ ይጠነክራልና ከላይ ያሉትን አልፈሽ በስተጀርባ ያሉትን ትጎናጸፊያለሽ። የሶብር የትዕግስት ወይም የተስፋ ተወኩል መቀነት ሂዛም በመታጠቅ የሚመጡ ነገሮች በተወኩል በሶብር ኢንሻአላህ አትጠራጠሪ፣ ታሸንፊያቸዋለሽ። በስተጀርባ ካሉትም ላይ ትደርሻለሽ። ጌታሽን አጥብቀሽ ያዢ። አላህን የያዘ ወድቆ አፍሮ አያውቅምና። ከሱ ውጪ ያሉት በስተጀርባ ያሉት መልካም ነገሮች አይደርስባቸውም፣ ቢደርስባቸውም አይረካባቸውም። So ጌታችንን ጋር ያለንን ላቅ ሊያምር ግድ ይገባል። ለዚህ ሁሉ ቁልፍ የመጀመሪያው በአላህ ላይ ያለን ተወኩል እምነት ነውና አላህ እኔንም አንቺንም ብርቱዎች ያድርገን። እና ውድ እህቶቼ ይህን ይመስል ነበር። ያው አላህ ሱብሃነ ወተዓላን በሰማነው የምንጠቀም የምንተገብር ያድርገን። አላህ በማንኛውም ነገር ሶብሩን ይስጠን። ምን ሶብር አላህ ያድርገን። የሶብር መጨረሻው ደግሞ ጣፋጭ ነውና ማንኛውም ነገር በሶብር በትዕግስት አላህ የምንወጣው ያድርገን እላችኋለሁ። ውድ እህት ወንድሞቼ ያው ይጠቅመናል ያልኩትን ነው ወደ እናንተ ይዤ ብቅ ምለው እና ዱዓ እያደረጋችሁ ጊዜው በጣም ዱዓ የሚያስፈልገን ጊዜ ነው። ያው እንደምታውቁትም ሳውዲ ውስጥ በጣም ብዙ ችግር አለ። እኛ ኢትዮጵያውያኖች ላይ የተነጣጠረ ችግር ነው ያለውና አላህ ሱብሃነ ወተዓላ ይህንን ቀን በትዕግስት በሶብር አልፈን ደግሞ ነገ ሌላ ቀን እንደሆነች ኢንሻአላህ እናምናለንና ውድ እህቶቼ አብሽሩ፣ ሁሉም ነገር ያልፋል። አላህ ሶብረው ጥሩ ነገር ላይ ከሚደርሱት ባህሪያዎቹ ያድርገን። አላህ በሰላም ለሀገራችን ያብቃን። አብሽሩ፣ ዱዓ አድርጉ በያላችሁበት። በቃ ያለው ነገር በጣም ከባድ ነው፣ በጣም ከባድ ነው ወላሂ። ብቻ አላህ ሱብሃነ ወተዓላ በሰላም ከዚህ ሀገር ወጥተን ለሀገራችን መሬት የምንበቃበትን ቀን ቅርብ ያደርግልንና እስር ቤትም ብዙ ህጻናት እየተሰቃዩ ነው ያሉት። ብዙ እህቶቻችን ወልደው በሶስተኛ ቀናቸው ራሱ የተያዙ ብዙ እህቶች አሉ። አላህ ይደርስላቸው። ሀቂቀተን በዚህ ሙቀት በዚህ በረሃ ይዘው እየወሰዱ ደግሞ ወዲያውኑ ውስጥ አያስገቧቸውም። ያው እንደምታውቁት ትላንት የገቡ እህቶቻችን ራሱ ውጭ ላይ ተወርውረው በቃ ብዙ መከራ ነበርና ወላሂ ዱአ አድርጉ። ኢንሻአላህ ይሄ ቀን ደግሞ አልፎ ነገ ሌላ ቀን ይመጣል። አላህ በሶብር ከተወጡት ያድርገን እላችኋለሁ። ውድ እህቶቼ በሰላም ለሀገራችን ያብቃን፣ ከቤተሰቦቻችን በሰላም ይቀላቅለን። በጣም ከባድ ነው። ሁላችሁም ዱአ አድርጉ። ዱአ በጣም ያስፈልገናል እና ዱአ አድርጉ። ኢንሻአላህ አላህ መፍትሄውን በቅርቡ ያምጣልን። ያለንን እቃችንን ሰብሰብ አድርገን በሰላም የምንወጣበትን ቀን ቅርብ ያድርግልን ያ ረበል ዓለሚን። እስር ቤት ላሉትም እህት ወንድሞቻችን አላህ በሰላም ምንም ሳይደርስባቸው ለሀገራቸው መሬት ያብቃቸው። ዱዓ አድርጉ። ይሄ ነው ምላችሁ። አላህ በያላችሁበት ይጠብቅልኝ። ሰላማችሁ ብዝት ብዝት ዝት ይበልልኝ ውዶቼ። ያው like፣ share፣ subscribe ማድረጎትን ደግሞ አትርሱ። በቅንነት ማለት ነው። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ኢንሻአላህ አብረን እንደግ። ወደፊት ደግሞ ጥሩ ጥሩ ነገር ለማቅረብ ብዙ እቅድ የተያዘለት ቻናል ነውና ኢንሻአላህ ከእናንተ የሚጠበቀው ቅንነት ብቻ ነው። በቅንነት like፣ share፣ subscribe የምትለዋን ነካ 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 እያደረጋችሁ እስኪ ከጎኔ እንድትሆኑ በአክብሮት እጠይቃችኋለሁ። በያላችሁበት ሰላማችሁ ብዝት ብዝት ዝት ይበልልኝ። የአላህ ሰላም እዝነት ረዴታው አይለያችሁ፣ ከክፉ ነገር ይጠብቃችሁ። ዱዓ ግን በደንብ አድርጉ። ዱዓ በጣም ያስፈልገናል። ያው ጊዜው እንደምታዩት ይህን ይመስላልና አላህ ከዚህ ሁሉ ነገር ጠብቆ በሰላም በደስታ ለሀገራችን ምድር እንዲያበቃን ውድ እህቶቼ ወንድሞቼ ውድድ ነው ማደርጋችሁ። ከኔ በላይ ደግሞ አላህ ሱብሃነ ወተዓላ ወዶ ያስወድድልኝ። በኢባዳችሁ በርቱ። መልካም አዳር ተመኘውላችሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።